ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናል ተከታታዮች፣ ዶክተር ሙራድ ነኝ። ዛሬ እንግዲህ የመጀመሪያ የሆነውን የዩቲዩብ ቪዲዮን ወደ እናንተ ለማድረስ መጥቻለሁ ማለት ነው። እንግዲህ ከዚህ በኋላ በተከታታይ የሚደርሷችሁን የትኛውንም አስተማሪ ቪዲዮዎች በየሰዓቱ እንዲደርሳችሁ like፣ subscribe፣ share ማድረጋችሁን ቀጥሉ። ለዛሬ ይዤላችሁ የቀረብኩት የዩቲዩብ ቪዲዮ አንድ ሕፃን ልጅ ከተወለደ ጀምሮ፣ ማለት ከእናቱ ማህፀን ከወጣ ጊዜ ጀምሮ የሚያልፍባቸውን የእድገት ደረጃዎች በአጭሩ ልነግራችሁ ነው የመጣሁት። እንግዲህ አንድ ሕፃን ልጅ እናቱ ማህፀን ውስጥ 9 ወር ያክል ከቆየ በኋላ ወደዚች ዓለም በመውጣት ኑሮውን ይቀጥላል ማለት ነው። ይህ እንግዲህ እያንዳንዱ የእድገት ደረጃ አለው። በየእድሜ ክልሉ በየቀኑ በየሰዓቱ የሚያደርጋቸው ለውጦች አሉ። ከእነዚህም ይሄ ደግሞ stage of growth and development ይባላል ማለት ነው። Neonatal and infant stage የሚባሉ ሁለት stage ኦች አሉት። ሌላው early childhood የሚባል አለ። Middle childhood and late childhood የሚባሉ የእድገት ደረጃዎችን ያልፋል ማለት ነው። የመጀመሪያው neonate የሚባለው ነው። Birth to 1 month or 28 days የምንለው ነው። ሌላው 1 ወር እስከ አንድ ዓመት ያለው ይህ infant ወይም የጨቅላነት እድሜ ደረጃ ነው የሚባለው። Early childhood የሚባለው toddler የምንለው ነው። ይህ ደግሞ ያው የአማርኛ term ኡ ብዙ ጊዜ ብዙም እንትን አይልም፣ ድክ ድክ የሚል ህፃን ልጅ እንደማለት ነው። ይህ ደግሞ ከ1 እስከ 3 ዓመት ያለውን ያጠቃልላል ማለት ነው። ሌላው በዚህ በ early childhood የእድሜ ክልል ውስጥ የሚካተተው preschool የምንለው ነው። ይህ ደግሞ ከ3 እስከ 6 ዓመት ያለውን ማለት ነው። ይህ እንግዲህ ብዙ ጊዜ ህፃናት preschool የምንለው KG የሚቆዩበትን የእድሜ ክልል ነው። Actually 3 ዓመት ነው የሚቆዩት። እንግዲህ ህጻናት በ6 ወይ በ5 ዓመታቸው ነው ወደ ትምህርት ቤት የሚገቡት። ያ ደግሞ childhood or middle childhood የሚባለው ነው። ይሄ ደግሞ school age የሚባለው የእድሜ ክልል ከ6 እስከ 12 ዓመት ያለውን ያጠቃልላል ማለት ነው። ሌላው ደግሞ late childhood የምንለው adolescent የሚባለውን የእድሜ ክልል ነው። ይህ adolescent የሚባለው ብዙ ጊዜ ለወንዶች ጉርምስና ወይም ለሴቶች ደግሞ ኮረዳነት የሚባለው የእድሜ ክልል ነው። ይህ ደግሞ ከ13 እስከ 18 ዓመት ያለውን ያካልላል ማለት ነው። ሌላው of growth and development ስንል አንድ ሰው ወይም አንድ ህፃን የሚያሳየው የ brain development ከአካባቢው ጋር ወይም ደግሞ ከ hereditary ከሆነው ነገር ጋር brain ኑን እያሰራ የሚያመጣቸው ለውጦች ወይም ጭንቅላቱን በመጠቀም የሚመጡ ለውጦች development ነው የሚባሉት። Growth ማለት physically ለምሳሌ አንድ ሰው ምግብ ስለበላ የሆነ የሚጨምረው ቁመት ሊሆን ይችላል፣ ክብደት ይጨምራል። ሌሎች ኦርጋኖች በሰውነቱ ውስጥ ያሉት አካላት የሚያድጉበት ሁኔታ growth ነው የሚባለው። እንግዲህ ይሄ growth እና development relative ነው። ያን ያክል strict አይደለም። እያንዳንዱ ህፃን የሚያልፍበት development maybe ሊለያይ ይችላል፣ ግን variation ኑ ያን ያክል በጣም የሰፋና significant የሆነ እንትን ሊሆን አይገባም። እንዳልኳችሁ development ማለት maturation in nervous system ነው። Mature የሚያደርገው nervous system ኡ ወይም brain ኑ ነው ማለት ነው። Process ነው፣ gradual ነው። That starts in the uterine። Growth እና development affect የሚያደርጉ ነገሮች ምን ምን ናቸው ስንል አንዱ genetic factor ነው። Genetic factor የሚባሉት ይሄ hereditary ወይም inheritance የሚባለው familial ሊሆን ይችላል፣ ከቤተሰብም ሊሆን ይችላል። ሌላው prenatal and postnatal factor ኦች አሉ። Prenatal የሚባለው እርግዝና ውስጥ እያለ ሳይወለድ ያሉት maternal ሊሆኑ ይችላሉ፣ ወይም fetal condition ኦች የህፃኑ ወይም የእናቲቱም ሊሆን ይችላል። ሌላው postnatal ከተወለደ በኋላ፣ እንዳልኳችሁ እንግዲህ ከተወለደ በኋላ ብዙ factor ኦች ይኖራሉ። ሌላው sex፣ ብዙ ጊዜ ይሄ sex ስንል ሴትና ወንድ መሆን በራሱ ትንሽ የራሱ factor ይኖረዋል። ሌላው endocrine system hormonal ነገሮች፣ ለምሳሌ endocrine ስንል ታይሮይድ ሆርሞኖች ሊሆኑ ይችላሉ። ሌሎች adrenal ሆርሞኖች ከ adrenal gland የሚመነጩ ሌሎች ተጨማሪ ሆርሞኖችም ሊሆኑ ይችላሉ። ሌላው disease ነው፣ በሽታ እንደተባለው ያው በሽታ ብዙ ጊዜ affect ያደርገዋል ይሄን ነገር። ሌላው nutrition ነው። Nutrition ማለት አመጋገባችን በራሱ factor አለው እንዳልኳችሁ growth። አሁን nutrition በጣም የተመጣጠነ ምግብ የሚመገብ ህፃን እና እንዲሁ ደግሞ ዝም ብሎ የሚያድግ ህፃን እኩል አይነት development እና growth ሊኖራቸው አይችልም ማለት ነው። እና ሌላው developmental milestone የሚባሉት የራሱ እንትኖች አሉት። ይሄ ደግሞ growth አለ፣ Growth motor የምንለው የ motor activity ው እኛ የምናዘው ambulation እንደማለት ነው። ለመንቀሳቀስ አንድ ህፃን ልጅ አሁን ለምሳሌ ሲንቀሳቀስ muscle ኡን ተጠቅሞ ራሱ ያዘዛቸው ሰውነቱን ጡንቻዎቹን በማዘዝ የሚያደርገው የትኛውም አይነት ሁኔታ ይሄ motor growth ነው የሚባለው። ሌላው ደግሞ የ fine motor የምንለው አለ። ይሄ manipulation ነው። Fine motor እጆቹን በመጠቀም ወይም ደግሞ ሌሎች በጣም skill የሚጠይቁ ነገሮችን የሚያደርግበት ሁኔታ fine motor ነው። Cognition and language ነው፣ የቋንቋ skill speech የምንለው ነገር በዚህ ውስጥ የሚካተት ነው። በ development ውስጥ ነው እንዳልኳችሁ cognitive አስተሳሰብ ሁኔታው በዛ ውስጥ ነው የሚካተተው ማለት ነው። ከ0 እስከ 2 ዓመት ያለ ልጅ ምን ያደርጋል ብለን ስንመለከት ለምሳሌ ሲወለድ ምንድን ነው ስንል ሲወለድ averagely 3.4 ኪሎ ይሆናል። ይሄ normal የምንለው ነው። ያው ብዙ ጊዜ እንደምታውቁት ከ2.5 እስከ 4 ወይ 3.9 አካባቢ normal ኪሎ ነው። ከ4 በላይ ከሆነ ደግሞ ትንሽ macrosomia ወይም ደግሞ big የምንለው አይነት baby ነው። ከ2.5 በታች ሲሆን ትንሽ ትክክል አይደለም ማለት ነው። እነሱን በቀጣይ የምናያቸው ነው የሚሆነው። ወለድ አንድ ህፃን ልጅ ቁመቱ ስንት ይሆናል ከተባለ ወደ 50 ሴንቲሜትር አካባቢ ነው የሚሆነው። የጭንቅላቱን ዙሪያ ብንለካው ደግሞ የህፃን ልጅ ወደ 35 ሴንቲሜትር ነው የሚሆነው። በ6 ወሩ 44 ሴንቲሜትር ይሆናል። በ1 ዓመቱ ደግሞ 47 ሴንቲሜትር ነው የሚሆነው። የጭንቅላት ወይም ደግሞ የ brain development የሚለካው በዚህ የ head circumference በምንለው ነገር ነው ማለት ነው። እና እንደምናውቀው ይሄ አንድ ህፃን ልጅ ከተወለደ በአንድ ሳምንት ውስጥ 10% ያክል የራሱን weight የመቀነስ ነገር አለው። ይህ ደግሞ ከምን የመጣ ነው ከተባለ ብዙ የተከማቹ fluid ኦች አሉት። ለምሳሌ amniotic fluid ይሆናል። ኩም ያኔ ያን ያክል አይደለም፣ እንደ ከፍ እንዳለ ህፃን ልጅ ስላልሆነ በእነዚህ ምክንያት ኪሎ የ10% ያክል ኪሎ ይቀንሳል ማለት ነው። ያን ያክል ጊዜ መደናገጥ አስፈላጊ አይደለም ማለት ነው። እየጨመረ ይሄዳል ሲባል የመጀመሪያዎቹ አንድ ሳምንታት maybe ቢቀንስ በእነዚህ factor ኦች ስለሆነ ብዙ መደናገጥ አያስፈልግም ማለት ነው። ልክ ከአንድ ሳምንት በኋላ ደግሞ ፈጣን የሆነ የእድገት ሁኔታ የሚያሳይበት ነው ማለት ነው አንድ ህፃን ልጅ ማለት ነው። እና ኪሎ በጣም በፍጥነት እየጨመረ ይሄዳል። Fast growth potential የሚባለው። ሌላው ደግሞ social smile የምንለው ነገር አለ። የሆነ ሰው ሲያዩ ምናምን እንደዚህ ምናምን በምናጫውታቸው ሰዓት እነሱ ያኔ ፈገግ የማለት ነገር እናይባቸዋለን ማለት ነው። እና ሌላው ደግሞ በ6 ሳምንት አካባቢ ያው ይህም ከ2 ወር ከሚያካትታቸው አንዱ ስለሆነ የሚያለቅስበት በትክክል normal የሆነ cry ወቅት ነው ወይም peak ይደርሳል። በጣም ካለው የህይወት ዘመኑ በጣም ከፍተኛውን የለቅሶ ወቅት የሚያለቅሰው አንድ ህፃን ልጅ በዚህ እድሜ ክልሉ ነው። ስለዚህ በዚህ ሰዓት አንድ ህፃን 3 ሰዓት በቀን ሊያለቅስ ይችላል። 3 hours continuously ላይሆን ይችላል። ግን continuously ዝም ብሎ የሚያለቅስ ከሆነ እሱ ችግር ነው። ግን intermittently ካለቀሰ ያን ያክል ችግር ነው ላንለው ነው ማለት ነው። ሌላው ከ2 እስከ 6 ወር ምንድን ያደርጋል ስንል ይሄ ልጅ ከ3 እስከ 4 ወር ባለው 20 ግራም per day ይጨምራል። ኪሎውን ከ3 እስከ 4 ባለው 20 ግራም per day እየጨመረ በአራተኛ ወር ላይ፣ actually በ6 ወሩ ነው የሚለው እንግዲህ አንዳንድ literature፣ ከ4 እስከ 6 አሁንም ባለው ወር ብለን መያዝ እንችላለን። የ birth ወይም የተወለደበትን double ይሆናል ኪሎ። ለምሳሌ 3 ኪሎ ከነበረ አንድ ልጅ ልክ ስድስተኛው አምስተኛው ወር አካባቢ double ሊሆን ይችላል። ስለ gap ኡ የሰፋው ያን ያክል variation ኑ ኑሮ ሳይሆን በእነዚህ እድሜ ክልል ውስጥ ያሉ ህጻናት double ቢያደርጉ normal ናቸው እንደማለት ነው ማለት ነው። ሌላው እንደገና palmar grasp የምንለው ነገር አለ። በሰዓት ሲወለድ እነዛ ነገሮችም ይጠፋሉ። በሰዓቱ የጨብጡ ዝም የሚለው አይታችሁ ከሆነ አንድ ህፃን እጃችን እንዲህ ከሰጠነው ግጥም አድርጎ ይዞ ዝም ይላል እና እሱ የሚጠፋበትም በዚህ አራተኛው ወር አካባቢ ነው። ሌሎች እቃዎችን ለምሳሌ ብንሰጠው እነዚህ እንግዲህ fine motor አብረን ያዝ development ማለት growth ም አብሮ እያስኬድ ነው ያለ ነው። እዚህ ጋር ለምሳሌ object hand to hand ይሄ skill ነው። ስለዚህ ከዚህ ወደዚህ ማድረጉ፣ ከአንድ እጁ ወደ ሌላ እጁ እቃን መቀባበሉ እሱ እንደ development ነው። ሌላ weight ምናምን ያልኳችሁ እንደ growth የሚታዩ ነገሮች ስለሆኑ በዛ ሰዓት እቃ ለምሳሌ ከአንዱ ወደ አንዱ የማድረግ ነገሩ እስከ 6 ወር ያለ ህፃን ልጅ እንደዛ ያደርጋል ማለት። ከ6 እስከ 12ስ ምን ያደርጋል ከተባለ sit without support የምንለው ያለምንም ደጋፊ ዝም ብሎ በራሱ ቁጭ የሚልበት ወቅት መቼ ነው ከተባለ ከ6 እስከ 12 ነው። 6 ወር ያዙት ይሄንን ማለት ነው። 6 ወር ላይ አንድ ህፃን ልጅ በራሱ ቁጭ ይላል ማለት ነው። አሁንም 6 ወር ላይ ራሱ ቁጭ ይላል። Plus roll back to stomach or stomach to back፣ በራሱ በሆዱ የነበረ ህፃን ልጅ ወደ ጀርባው ሊገለበጥ ይችላል። ጀርባው ላይ የነበረ ወደ ሆዱ ሊመጣ ይችላል ማለት ነው። ሌላው የመዳህ የሚጀምሩት 9 በዚሁ የእድሜ ክልል ውስጥ ነው። ብዙ ጊዜ 9 ወር አካባቢ ነው የሚሆነው ማለት ነው። ሌላው አሁንም አያይዘን ማውራት ያለብን እዚህ ጋር የ tooth eruption ወይም ደግሞ የጥርስ ብቅለት ወይም የጥርስ ማብቀል የምንለው ነው። Usually ይሄ የሚሆነው መቼ ነው የሚጀምረው ከተባለ እዚሁ 6 ወር አካባቢ ነው። ከ6 7 ወር አካባቢ mandibular central incisor የሚባል ጥርስ አለ። ይቺ ታችኛዋ የጥርስ ክፍል ብዙ ጊዜ የምትበቅለው በዚህ በ6 ወር 7 ወር አካባቢ ባለችው አንድ ጥርስ ከታች ነው። ሌላው ምንድን ነው? Language ወይም ደግሞ speech፣ ንግግር የምንለውን መቼ ይጀምራል ከተባለ ማማ ወይም ዳዳ ሊል የሚችለው ይሄ ልጅ ወደ 8 ወር እና 9 ወር አካባቢ ላይ ይጀምራል ማለት ነው። በራሱ መራመድስ መቼ ይጀምራል ካልን 12 ወር ላይ ነው። 12 ወር ላይ መራመድ ይጀምራል ማለት ነው። ወር አካባቢ ደግሞ በራሱ መቆም ይጀምራል ማለት ነው። ከዛ ልክ 12ኛ ወር ሲሆን መራመድ ደግሞ ይጀምራል ማለት ነው። አሁን በዚህ በአንድ አመቱ ላይ ምን ይሆናል መሰላችሁ? Real የሆነ word ማውጣት ይጀምራል። አንድ በጣም ፍች ያለው word፣ sentence አይፈጥርም፣ አረፍተ ነገር ወይ ደግሞ paragraph ላይሰራ ይችላል። ግን ምንድን ነው፣ አንዲት በጣም እንትን የሆነች ስሜት ያላት ወይም ደግሞ ትርጉም ያላት word በዛች በአንድ አመቱ ላይ ያወጣል ማለት ነው። ልክ አሁንም አንድ አመቱ ላይ ብንሰጠው በብርጭቆ ከራሱ ተቀብሎ የመጠጣት ነገር ይኖረዋል ማለት ነው። 12 እስከ 18 months ያለው ህፃን ልጅ ምንድን ነው ከተባለ 16 ወሩ ላይ run ይሮጣል ማለት ነው። እንግዲህ በራሱ ማለት ነው። በራሱ መሮጥ ይጀምራል ማለት ነው። ልክ 16ኛው። ሌላው ደግሞ አንድ ህፃን ልጅ በ2 አመቱ ወይም ደግሞ በ24 ወሩ ምን ያደርጋል ከተባለ የ head circumference ያልኳችሁ የጭንቅላት ዙሪያ ክቡ ሲለካ የአዋቂን ያክል ይሆናል። Almost ጭንቅላቱ አድጎ ማለት size ኡ ጨምሮ ያው እዛ አካባቢ ሲደርስ ሙሉ የ adult ወይም የአዋቂን ያክል ይሆናል። ግን በሚቀጥሉት ትንሽ ወራት ወይም ደግሞ አመታት ሊሆን ይችላል። በሚቀጥሉት 2 አመታት አካባቢ የተወሰነ 5 ሴንቲሜትር ሊጨምር ይችላል ማለት ነው። የተወሰነ እንጂ ከዛ ውጭ ያለው already እዛ አካባቢ ደርሷል ነው የምንለው ማለት ነው። ሌላው በ17 ወሩ ላይ ምን ያደርጋል ከተባለ toy የምንለው ወይም ደግሞ አሻንጉሊቶችን ሂዶ ፈልጎ የመያዝና የማምጣት ነገር ያሳያል ማለት ነው። ሌላው ደግሞ ልክ በ19 እና 20 ወር አካባቢ ላይ ሁለት word ኦችን ይፈጥራል። ይሄ ልጅ almost 2 ዓመት ሊሞላው ማለት ነው። Two word combine በማድረግ የሆነች sentence ሊፈጥር ይችላል ማለት ነው። ለምሳሌ እማዬ ጫማሽ ሊል ይችላል። አባዬ የሆነ ነገር ነው የሚለው፣ ሁለት ነገሮችን እያገናኘ ማለት ነው። አድማጭ ተመልካቾቼ፣ እነዚህን ነገሮች ወራቱን በእንዲህ ከፋፍዬ gap ኡን በትክክል ያማከለ ሲሆን ችግሮቹን ለመለየት ይጠቅመናል ማለት ነው። Red flag ወይም ደግሞ አደገኛ ምልክቶች የምንላቸው ናቸው ማለት ነው። እንግዲህ የሆነ evaluation ወይ ደግሞ መታየት ያለባቸው ቢያንስ cause ኦቹ ምንድን ናቸው የሚለው መለየት ያለበት ሁኔታ ነው ማለት ነው። Developmental delay አለው ብለን ለመናገር ወይም ደግሞ የእድገት ውስንነት አለው ከተባለ ምን ምን ነገሮችን ሲያካትት ነው ከተባለ፣ ለምሳሌ አንድ ህፃን ልጅ በራሱ ማይቀመጥ ከሆነ መቼ? 9 ወሩ ላይ፣ 6 ወሩ ላይ ብለናል አይደለ? በ9 ወሩ በራሱ ቁጭ ማይል ከሆነ ይሄ ልጅ delay አድርጓል ከ normal ኡ ሰው ማለት ነው። ነገሮችን ቅድም ብለናል እንግዲህ ከ7 ወር አካባቢ እና 8 ወር አካባቢ ነው ብለናል። Object from one hand to the other፣ ከአንድ እጁ ወደ ሌላ እጁ የሚባለው የሚለው በ9 እና በ8 ወሩ ከነበረ ይሄ ልጅ አንድ አመት ጠብቀን ነው አሁንም ምንም የማያደርግ ከሆነ፣ እንደዛ አይነት ምልክቶችን የማያደርግ፣ እንደዛ አይነት ተግባሮችን የማይሰራ ከሆነ ይሄ ልጅ delay አድርጓል ማለት ነው።
ሌላው pincer grip ነው። ያ ማለት ነገሮችን የመያዝ ነገሩ ልክ 15 ወር ካለፈው ማለት ነው። 15 ወር ካለፈው ይሄም እንደዛው ነው። አንኤብል ቱ ዎክ አለን። By 18 months ደግሞ 18 ወር ላይ በራሱ መሄድ ካልቻለ፣ 8 ወር እንግዲህ at least አስቦ ጠብቀነዋል። አንድ አመት ላይ ነበረ መሄድ የነበረበት። ስለዚህ 8 ወር ጠብቀን ወይም ደግሞ ወደ 6 ወር አካባቢ ጠብቀነው፣ 7 ወር አካባቢ ጠብቀነው ይሄ ልጅ ካልሄደ እሱን ነገር consider ማድረግ እንጀምራለን ማለት ነው። ከዛ failure to recognize words or speak ማድረግ፣ recognizable የሆኑ word ኦችን መናገር የማይችል ያልቻለ ከሆነ መቼ ልክ ሁለተኛ አመቱ ላይ እነዚህ ነገሮችን ካላደረገ ይሄ ልጅ ዘግይቷል እንላለን ማለት ነው። እንግዲህ አድማጭ ተመልካቾቼ ዛሬ ይህን ያክል ካልኳችሁ ቀጣይ ደግሞ እነዚህ ነገሮች የሚያመጡት ምክንያቶች ምንድን ናቸው የሚሉትንና ከ2 ዓመት በኋላ እስከ 18 ዓመት ያለው ሰው ደግሞ ምንድን የሚያሳያቸው ምልክቶች የሚሉትን ቀጣይ ይዤላችሁ የሚቀርብ ይሆናል። ለዛሬ ይሄን ያክል ካልኳችሁ ይበቃል ማለት ነው። እንግዲህ ስለተከታተላችሁኝ አመሰግናለሁኝ። ቻው፣ መልካም ዋሉልኝ።